ናታን እንግዲህ ለኤፍራታ ስል ኤፍራታ ላገተው ሰውዬ ድርጅቱን አስረክቦት ነበር። ነገር ግን ኤፍራታ ሊመልስለት አልቻለም። ገና ይሄ የሲቃይ ጅማሬ ነው ብሎታል። እሱንም አግቶ በጣም ብዙ ካሰቃዩት በኋላ ወስደው ጉድጓድ ውስጥ ጥለውታል ማለት ነው። ያጋቹ ምንድን ነው ቅጥረኞች ማለት ነው። ስለዚህ ናታን ገና የሲቃዩ መጀመሪያ ነው ሲባል ለእህቱ ደክሞኛል፣ ከዚህ በላይ መኖር ራሱ እያስጠላኝ ነው እያለ ተስፋ እየቆረጠ ነበረ። ሌላው ደግሞ ደስ የሚለው ነገር ኤፍራታ እንግዲህ ያው እግሯንም እጇንም አይኗንም ፈታ የአባቷን ገዳይ ማን እንደሆነ ያው በቲሸርቱንም ስልኩንም አይታለች ማለት ነው። ብልጥና ጠንካራ ከሆነች ሁሉን ነገር እዚህ ላይ እንደምታበቃው እንደምታስይዛቸው ተስፋ አደርጋለሁ። ነገር ግን አጉል ነገር ካደረገች እንግዲህ አላቅም። ብቻ ዞሮ ዞሮ ያው ከእገታው አምልጣለች ማለት ነው። እቤት ውስጥ ብትሆንም መውጫ ባታገኝም ቁልፍ አግኝታለች። ነገር ግን እንደምትወጣ እንደምታመልጣቸው ተስፋ አድርጋለሁ። ያገታት ሰውዬም ደውሎ አካባቢውን ጥበቃ እንዲያደርጉ ለቅጥረኞቹ ነግሯቸዋል ማለት ነው። እንግዲህ ይህንን ስልክ ሲያወራ ከሰማች ጥንቃቄ ታደርጋለች ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀረግ እንግዲህ ክፍል 33 ተለቋል ማለት ነው። ዛሬ እንግዲህ በጣም ደስ የሚል ነገርም አለ፣ በጣም የሚያሳዝንም ነገር አለ። ቪዲዮን እስከ መጨረሻው ድረስ ከተከታተላችሁ የምነግራችሁ ይሆናል። ቪዲዮን ስትጀምሩ በ like ጀምሩ እና ደስ ከሚለው ነገር ብጀምርላችሁ ይሻላል ማለት ነው። ደስ የሚለው ነገር እንግዲህ ኤፍራታ የአባቷን ገዳይ ራሱ ልጁ ያገታት እንደሆነ አውቃለች። ምክንያቱም አባቷ በተገደለ ሰዓት አዝራር አግኝታ ነበረ። የዛ አዝራር የተበጠሰው ቲሸርትና ስልኩ አንድ ቦታ ተቆልፎ አግኝታለች፣ ቁልፍ በምትፈልግ ሰዓት ማለት ነው። ስለዚህ አሁን ሁሉን ነገር መረጃ በእጇ ያለምንም ረጂ ወይ ደግሞ ያለምንም ማጋዥ መረጃውን በእጇ ማድረግ ትችላለች ማለት ነው። ምክንያቱም እሷን እዛ ተደብቃ ሰውየው ምን እንቅስቃሴ እንደሚያደርግ ከነሱ ምን እንደሚፈልግ ከዚህ በፊትም እንግዲህ ካስታወሳችሁ የሰው ጭንቅላት ወስዶ በስጦታ መልክ እንዳቀረበላቸው እሱም እንደሆነ ያው ናታን ማንነቱን አያውቅም ነግሮታል ማለት ነው። ስለዚህ ከነሱ ምን እንደሚፈልግ ከነሱ ምን አይነት ነገር እንደሚፈልግ እንደዚህ የሚያሰቃያቸው ለምን እንደሆነ በደንብ አድርጋ ማጣራት ትችላለች ማለት ነው። ምክንያቱም አሁን ብትወጣ ለእሷ የበለጠ አደጋና ችግር ስለሚሆን፣ ስለዚህ ኤፍራታ በጣም ጎበዝ ናት። በጣም ታግላ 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 እግሯንም እጇንም ፈታ እንግዲህ ቁልፍ በምትፈልግ ሰዓት ነው የአባቷ እንግዲህ ነው ወይ ደግሞ ስልኩን ያገኘችው። ስለዚህ እዛ ስልክ ላይ ብዙ አይነት መረጃ ታገኛለች ማለት ነው፣ ያለምንም አጋዥ ማለት ነው። እና ደስ የሚለው ነገር ኤፍራታ እንግዲህ ብልጥ ከሆነች መውጣት ትችላለች። እንዴትም እንዴትም አድርጋ ወይ ስልክ ደውላ ፖሊሶች እንዲመጡላት ማድረግ ትችላለች፣ ወይ ደግሞ የዛን ሰውዬ ማንነት በደንብ አድርጋ ማወቅ ትችላለች። ምክንያቱም የነናታን ቤት ነው እንግዲህ በተዘዋዋሪ ለጨረታ እንዲቀርብ አደረገ፣ እሱ ገዛ። ናታንም እንግዲህ ይገርምሃል እያለ እየተበቀላቸው ያለው እንግዲህ እነዚህ ከዚህ በፊት ምን አይነት በደል አድርሰውበት እንደሆነ የምናውቀው ነገር የለም። ያም ሆኖ ይህ ኤፍራታ በማምላጧ በጣም ደስ ብሎን እንግዲህ የኤፍራታ እናት ገንዬ እንግዲህ ያው ገንዬ ኤፍራታ ደህና ቦታ እንዳለች ምንም ነገር እንዳልደረሰባት ሰላም እንደምትኖር አድርገው ነው የምታውቀው። እንደዛ ነው። ምክንያቱም አንደኛ በጻፈችው እሷ የጻፈችው ደብዳቤ አይደለም፣ ግን በእሷ እሷ እንደጻፈች አድርገው ደብዳቤ አስቀምጠው አግኝታ አንብባለች። ያ ደብዳቤ ደግሞ የሚገልጸው እኔ በእነሱ መካከል ገብቼ እነሱ እንቅፋት መሆን አልችልም፣ እነሱ ልጁ ያላባት እንዲያድግ አልፈልግም፣ እኔ ያለ እናትና ያላባት አድጌያለሁ፣ የኔ ዕጣ እንዳይደርስበት ወይም ደግሞ የኔ ዕጣ እንዲደርስበት አልፈልግም። ስለዚህ እኔ ደህና ነኝ አታስቢ ምናምን የሚል ወረቀት ስለጻፈችላት ያው ተረጋግታለች ማለት ነው። ስለዚህ ገንዬ እንድታገተች አታውቅም ኤፍራታ ማለት ነው። ስለዚህ አንድም በዛ በደብዳቤው አንድም ደግሞ ደውላ እንድትናናግር ስላደረጉ ማለት ነው። ስለዚህ በዛ ምክንያት ገንዬ ትንሽ ተረጋግታለች። ነገር ግን ያው ናታን ቤዛን ያው ድንገት ነው አልፈልግም የልጅሽ አባት ብቻ ነበር ሆናለሁ ብሎ የነገራት። ነገር ግን ድንገት በቅጽበቷ ተነስቶ ያው አስገዳጅ ነገር ስለመጣበት እሷን ተጋብቶ የእሷን ሀብት ወስዶ ለዛ ሰውዬ ሰጥቶ ኤፍራታን ማስፈታት ነበር የፈለገው። ነገር ግን ያ ሰውዬ ንብረቱንም አግኝቶ ኤፍራታን ሊፈታለት አልቻለም። ጭራሽም ናታንን አግቶ በጣም ሲያሰቃዩት ነበረ፣ በጣም ሲደበድቡት ነበር፣ ብዙ ሲያንገላቱት ነበረ። ንብረቱን ሰጠሁ አይደለም ለምን ኤፍራታን ሰዓት አትሰጠኝም? ገና ይሄ የስቃይ መጀመሪያ ነው። ገና ምን አይተህ ብሎ ሲያስፈራራው ነበረ። ብዙ ነገር ሲናገረው ነበረ። ከዛም ወጥቶ ደግሞ ጉድጓድ ውስጥ ጥለውት ከሄደ በኋላ ራሱ ከተረጋጋ በኋላ ናታን ወደ ቤት ሲሄድ ያ ሰውየው ያዋጋችው እንደ ጓደኛ ደግሞ ሁለት ሆኖ ነው እንግዲህ ጠላትም ወዳጅ መስሎ ምን ሆነ ነው እንዲህ አቧራ ምናምን ብሎ እስኪና ቁጭ ብሎ እንደ አሳቢ እንደሚጨነቅለት አድርጎ ሲጠይቀው ነበር። ነገር ግን ናታን መናገርን አልፈለገም ለሱ። ምክንያቱም አንዳንዴ እውነት ነው መናገር እየፈለግን የማንናገራቸው ነገሮች አሉና ያንን ነገር መናገር አልፈለገም ማለት ነው። ስለዚህ ምንድን ነው ያደረገው? አልተናገረም እና ውለታ በዝቶብኛል አመሰግናለሁ ምናምን ብሎ በምስጋና ነው ሸንግሎት የሄደው። ምክንያቱም አንዳንዴ ዝምታ ራሱ መልስ የሚሆንበት ጊዜ ስላለ ማለት ነው። ከዛም ወደ ቤት ሲሄድ እንግዲህ በሩ ላይ ተቀምጦ አንዳንድ ነገሮችን እያሰበ ሉሊት ቀውቀ ወያለች ትመጣለች። ሉሊት በመጣች ሰዓት እንግዲህ ወረቀቴን የድርጅቱን ግማሽ የፈረምኩበት ያስፈረምኩበት ወረቀቴን አንተን የወሰድከው አምጣ ምናምን በምትለው ሰዓት ጥሏት ተነስቷት ይገባል። ከዛም ገኒና ቤዛ እያወሩ ነበረ። ገንዬ እንግዲህ ስላላማስተዋለች ለእሷ ልጅ ብሎ ዋጋ እየከፈለ እንደሆነ ስላላወቀች ቤዛን እንድትጠነቀቅ ወንድምና እህት አሁን አላማሩኝም እያለች እየነገረቻት እየመከረቻት እኔ እናትነት የምክር ሰጥቼሻለሁ እያለቻት ይገባል ናታን። ተከትለው ትገባለች። እያናገርኩ እንዴት ነው ጥለኸኝ የምትገባው ምናምን ብላ ተከትለው ትወጣለች ወደ ፎቅ። ፎቅ class ቁጭ ብሎ ደግሞ አምጣ እያለች በምትጠይቀው ሰዓት ኤፍራታ ስለ ኤፍራታ እያሰብክ ነው መቼስ ብቻህን ቁጭ አልከው ምናምን ስትለው ኤፍራታ የት እንዳለች እንደምታውቅ ጠረጠረ። አንገቷን አነቃት። ነገር ግን ያው ልትናገር አልቻለችም። ያው ሉሊት ስለምታውቅ ማለት ነው። ሰውየውን አታውቅም፣ ግን ያው ለብር ብላ ትተባበሯለች። አንቺ አለሽ ማለት ነው ከሰውየው ጋር አንደኛ የምበላውንም የምጠጣውንም ውሎዬንም የሚያውቀው አንቺ ከእሱ ጋር አብረሽ ስለምትሰሪ ነው። ጥርጣሬ ስለጠረጠረ ነገሮች ከቤቱ ከራሳቸው ጋር መረጃ የሚሰጥ እንዳለም ተጠራጥሯል ማለት ነው። ስለዚህ እሷን ባነቀ ሰዓት እህቱ መታ ታስጥለዋለች። ጽዮን ምን እያደረክ ነው ብላ በዛን ሰዓት በጣም ስለከፋው እህቱን እንደ እናቴ ጉልበት ላይ አስተኝተሽ ተኛ ስላት እሷን በደስታ ተቀብላ ጸጉሩን እያሻሸች ገኒ የነገረቻትን ታሪክ ትነግረዋለች። ፈተና በአራት አቅጣጫም ቢመጡ መውጫ ቀዳዳ እንዳለ ተስፋ እየሰጠችው እየመከረችው በጣም እያወራችው እንቅልፍ ይወስደዋል። በዛ ሲቃዥ እንግዲህ ቤዛ ትመጣለች። ቤዛ ማናት ምንድናት? ከኔ ተለይተ ከሌላ ሴት ጋር ስለምታድር ነው ከኔ ጋር ማተኛው ብላ ጓገጭ ስትል ጽዮን ደግሞ አሁን ጥሩ ላይ አይደለም ራሱ ጥሏት ነው የወጣው። ነገር ግን ጥሩ ላይ እንዳደለ ትነግራታለች። ቤዛ ግን ኤፍራታን ደብቀህ ነው አስቀምጠህ ነው እያለች የእሱን ልብ ከመስበር ውጪ ምን ሆነ ነው ብላ እንኳን ልትረዳው አልቻለችም። የራሷን ስሜት ብቻ ነው የምታዳምጠው ማለት ነው። ጽዮን ግን ያው በማስተዋል ወንድሟ ችግሮች እንደሚያልፉ ስላጠነከራት ዝቅ ብሎ መስራት ከፍ እንደሚያደርግም ስላመነች ከዚህ በኋላ ትንሽ ጊዜ ነው የምትታገሽኝ፣ ታገሽኝ ትንሽ ጊዜ ነው ያለቻት። ስለዚህ በጣም